ወደ እግዚአብሔር የሚጸልየው ራሱ እግዚአብሔር ነው አይደለ? እግዚአብሔር ነው አይደለ? ጸላዩ ራሱ እግዚአብሔር ነው።
አዎ። አዎ።
እሺ። እና እግዚአብሔር ወደ እግዚአብሔር እየጸለየ ነው።
ሰውም እግዚአብሔርም የሆነው ማለት ነው። ሰውም እግዚአብሔር የሆነው ወደ እግዚአብሔር ጸለየ።
አዎ፣ በሰውነቱማ ተስማምተናል። እሱ ጋር ችግር የለውም። አሁን እዚህ ሰውም የሆነው እግዚአብሔር ሲጸልይ እግዚአብሔር ወደ እግዚአብሔር ነው ወይ የሚጸልየው? ወደ ራሱ ነው ማለት ነው። ሌላ ነው እንዳንለው ራሱ ነው ብለኸኛል።
ወደ ራሱ የሚል አልተጻፈም። ወደ ራሱ ጸለየ የሚል አንድም ቦታ አልተጻፈም።
ታዲያ
ወደ ሌላም የሚል አንድም ቦታ አልተጻፈም።
እኮ አንተ Okay። ስለዚህ ምን አንተ እኮ ነው ያልከኝ፣ ሌላ አይደለም ስላልከኝ እኮ ነው።
ሌላ የሚል የለማ። እኔ ከየት አምጥቼ ሌላ ልበልህ? የሌለውን እንዴት የለም እንዴት ልበልህ?
ስለዚህ ሌላ የለም ብለህ ካልክ የሚጸልየው እግዚአብሔርና የሚጸለይለት እግዚአብሔር ራሱ ነው ወይ?
ራሱ የሚባል የለም። ራሱ እንዴት ራሱ ይላል? ራሱ ይላል እንደዛ ቦታ አይልም። እዛ ቦታ ኢየሱስ ይኸውልህ፣ ኢየሱስ ወደ እግዚአብሔር ጸለየ ነው የሚለው።
ታዲያ ወደ ማን ነው? Okay። እኔ ጠየቅኩ ያለሁት ይሄ ሰውም አምላክም የሆነው እግዚአብሔርም ነው ያልከኝ ማለት ነው። እግዚአብሔርም ነው ብላ። ስለዚህ ይሄ እግዚአብሔርም የሆነው ሰውም የሆነው ወደ እግዚአብሔር እየጸለየ ነው።
አዎ።
Okay, alright። ስለዚህ እግዚአብሔር ወደ እግዚአብሔር እንዴት ነው የሚጸልየው? አንድ እግዚአብሔር ነው ያለው ካልክ ወደ ራሱ ነው የሚጸልየው ነው ወይ የምትለኝ?
እንደዛ የሚል የለም። ደጋግሜ ደጋግሜ መልሼዋለሁ።
እሺ፣ አንድ ካልሆነ ደግሞ አንድ okay፣ ቆይ ሮምዬ፣ አይ አንድ አይደለም ወደ ራሱ አይደለም ካልክ ደግሞ ሁለት እግዚአብሔር ነው ወይ ያለው?
ወደ እሱ
ሁለት እግዚአብሔር ነው ወይ ስልህ አይ ሁለት እግዚአብሔር የለም አልከኝ። እሺ ይሄ እዚህ
ሁለት የሚል የለም። መጽሐፍ ሁለት ነው የሚል የለም።
Okay። ስለዚህ የሚጸልየው ደግሞ ይሄ እዚህ ጋር የሚጸልየው እግዚአብሔርና የሚጸልይለት እግዚአብሔር ራሱ ነው፣ ሌላ የተለያየ እግዚአብሔር የለም ስልህ አይ ሌላም የለም አልክ። ስለዚህ መልስ የለውም ማለት ነው።
ራሱ ነው የሚልም የለም።
ስለዚህ መልስ የለውም ማለት ነው።
መልስ የለም። መለስኩልህ እኮ።
አሀ ራሱም አይደለም አልክ፣ ሌላም አይደለም አልክ።
እሺ።
ስለዚህ መልስ የለውም።
ራሱ ነው ራሱ ነው ብለህ ከተቀበልክ አንተ ተቀበል።
እሺ በቃ
እኔ ራሱ ነው የሚል አልተጻፈም።
እኔ እኮ ጠያቂ ነኝ እኮ ሮሚዬ።
እና አላልኩም።
እኔ እኮ አንተ መልስ የለውም።
እኔ ያልኩት ያ ሰውም አምላክም የሆነው ወደ ሰውም አምላክም ወይም ደግሞ ሰውም እግዚአብሔርም የሆነው ኢየሱስ ወደ እግዚአብሔር ጸለየ ነው የሚለው ቃሉ ነው የሚለው። እሱ መቀበል ነው ያለብን እንጂ ወደ ራሱ ጸለየ፣ ወደ ሌላ አምላክ ጸለየ የሚል የለም።
ድምጻችሁ እየደረበን ነው።
መጽሐፍ ቅዱስ ውስጥ አልተጻፈም።
እሺ ሮማንም በቃ መልስ የለውም ማለት ነው። ወደ ሌላም አይደለም ወደ ራሱም አይደለም። ስለዚህ መልስ የለውም።
ስለዚህ አንተ ወደ ራሱ ነው ወይም ወደ ሌላ ነው ብለህ ካመንክ እሱ መቀበል ትችላለህ።
እኔማ ጠያቂ ነኝ እኮ ሮማለምዬ፣ ይኸውልህ አንተ
ያው እኔም ደግሞ የመለስኩልህ ወደ ሌላም ነው ወደ ራሱም ነው የሚል
አንተማ የለም አልከኝ እኮ፣ በቃ መልስ የለም። ወደ ራሱም አይደለም አልከኝ፣ ወደ ሌላም አይደለም።
ነው። መልሱን እኮ ነግሬሃለሁ። መልሱን ኢየሱስ አምላክም ሰውም የሆነው ወደ እግዚአብሔር ጸለየ ነው ቃሉ የሚለው።
ወደ የተኛው?
ወደ የትኛው የሚል የለም። አምላክ አንድ ነው።
እኮ እሱን እኮ ነው ጥያቄ፣ እሱ እኮ ነው
ወደ አንዱ አምላክ ወደ አንዱ አምላክ ነው የጸለየው።
እኮ እኮ አንዱ አምላክ የተኛው ነው? ይሄ እዚህ የሚጸልየው ነው አንዱ አምላክ ወይስ የሚጸለይለት ነው አንዱ አምላክ? ሌላ ናቸው። አንዱ የሚጸልየው አንድ አምላክና የሚጸለይለት ሌላ ናቸው።
ሌላ የሚባል የለም ወንድሜ። በጣም ብዙ ጊዜ ደጋግሜ
Okay እሺ፣ አንድ ነው፣ ወደ ራሱ ነው የሚጸልየው። እሺ፣ ሌላ የለም ተቀብያለሁ።
አዎ፣
ሌላ የለም ተቀበ። እሺ፣ ወደ ራሱ ነው የሚጸልየው።
ወደ ራሱም የሚል የለም።
በቃ ስለዚህ መልስ የለም ማለት ነው። Okay እሺ
መልሱ ይኸውልህ፣ መልሱ ኢየሱስ ወደ እግዚአብሔር ጸለየ። እኛ እንግዲህ ያው እናንተ ስለማትቀበሉት ወደ አብ ጸለየ ብለን ነው የምንናገረው። እናንተ ደግሞ እሱን አይ አንቀበልም ነው የምትሉት። እንግዲህ በዛ ላለመሄድ ነው፣ እዛ ውስጥ ላለመግባት ነው። ግን የጸለየው ኢየሱስ እግዚአብሔር የሆነው ኢየሱስ ወደ እግዚአብሔር ነው የጸለየው።
እኮ እሱን ጠይቆ ደጋገምከው እኮ።
እሱ መልስ ካልሆነ ችግር የለውም።
እንደሱማ ከሆነ ብዬ እኮ ነው እሱን ተቀበልኩና ወደ እግዚአብሔር ወደ አብ በሚለውማ እንመጣለን። እሱ ግን አሁን እዚህ ቦታ ላይ ያለው ታች ያለውም ጸላዩም እግዚአብሔር ነው፣ የሚጸለይለትም እግዚአብሔር ነው።
አዎ
እሺ ሁለት አለ ወይ ወደ ሌላ ነው ወይ የሚጸልየው ስል አይ ወደ ሌላም አይደለም።
አዎ።
እሺ እግዚአብሔርነቱ ስለማይለያይ እዚህ ታች ያለው እግዚአብሔር ያው ወደ ራሱ ነው እግዚአብሔር ነው ሲል አይ ወደ ራሱም አይደለም፣ ወደ ራሱም አይደለም፣ ወደ ሌላም አይደለም አልክ። እንግዲህ በቃ ትቼዋለሁ። እሺ ስለዚህ ስላሴ አይመልሰውም።
አይ እሺ። እኔ ደግሞ ልጠይቅ ልጠይቅህ እኔም ልጠይቅህ እ?
ትችላለህ።
ትችላለህ።
Okay እሺ፣ እንትን ነው የምጠይቅ። እሺ፣
ሁለት ጥያቄ ነው ግን ሮማ ለምንፈቅደው ለምን አልመለስክማ? የመለስክ ስላልነበረ
አልመለስክም። ምንድን ነው ያልመለስኩት?
የራስህን ትምህርት ቢሆን አላስረዳህም።
የትኛውን ነው ያልመለስኩት?
ፈቃደኛ አይደለም።
የትኛውን ነው
ፈቃደኛ አልነበርክም ለማስረዳት፣ ወይ ነገሩን ትንሽ አልገባህም፣ ወይ ደግሞ ማስረዳት አልፈለግክም።
ከዛ በላይ ምን ልበል? ምን እንድል ነው የፈለግከው አንተ? ምን እንድል ነው የፈለግከው?
ስለዚህ አይ በአንተ መንገድ የመለስክበት መንገድ ስለሌለ
አይ
አልመለስክም ማለት አችልም። አንተ አይደለም ይኸውልህ፣
ፓስተር ሁለት ጊዜ ቢመልስልህ በቂ ነው ልልህ ነው በትብብር።
No, አይደለም። አልመለስክም ማለት አችልም።
እንደ ስላሴ አማኝም እኮ አላስረዳም ሮማ ለም።
ማቻ አስረዳ አለኝ እኮ፣ አስረዳ አላለኝም እኮ፣ ጠየቀኝ መለስኩት።
እንዴ አስረዳኝ ማለት እሷ
ኧረ ምንም አልመለስክም ሮማ ለም።
አየህ አሁን
ስላሴ አማኝ ራሱ እንደሱ አይመልስም እንዳንተ። አሁን ቀጥታ ነው የሚመልስ የተረዳውን ነገር። አንተ ይመስለኛል ስለፈራ መደበቅ ነው የፈለግክ ይሄንን ነገር።
No፣ እዚህ ጋር የሚያስፈራ ነገር የለም። ይኸውልህ እኔ ለአምላክ አልከራከርም።
ስለዚህ እንግዲያውስ እንደገና ይጠይቅህና መልስ።
የማውቀው ነው የምናገረው እና እዚህ ጋር የሚናገረው ቃሉ No፣ ጠይቆኛል እኮ።
እሺ።
የሚናገረው ቃሉ ኢየሱስ ወደ እግዚአብሔር ጸለየ ነው የሚለው። እዚህ ጋር ወደ ውጭኛው፣ ወደ ሌላኛው፣ ወደ ሁለተኛው፣ ወደ ሶስተኛው የሚል የለም ነው ያልኩት። ያ ግን የሚጸልየው ማን ነው ካልከኝ ሰው አምላክም ነው ብዬ ነው የመለስኩለት። ከዛ ውጭ
እኮ እኮ ጠየቀህ እኮ ያ ሰው ምንድን ነው አለህ? ሰውም አምላክም ነው እግዚአብሔር ነው አልክ። ስለዚህ እግዚአብሔር ነው ወደ እግዚአብሔር የጸለየ ሲልህ ልትመለስ ፈቃደኛ አይደለም። አንድ እግዚአብሔር ነው ያለ ትለዋለህ መልሰህ ደግሞ።
ነገርኩህ እኮ፣ ይሄ ሰውም እግዚአብሔር የነበረ ነው ወደ እግዚአብሔር የጸለየው አልኩት። ወደ የትኛው ጸለየ ሲለኝ እግዚአብሔር አንድ ነው አልኩት።
አይ እንትን ነው ምን መሰለህ፣ እግዚአብሔር ነው ወደ እግዚአብሔር የጸለየ ሲል አንተ ምን ብለህ መመለስ አለብህ? በቃ ግልጽ ቀጥታ አብም እግዚአብሔር ነው ብለህ ካመንክ ወልድም እግዚአብሔር ከሆነ አዎ ነው የምመለሰው።
No፣ ወደዛ
ከዛ ምን አልክ አንተ? አንድ እግዚአብሔር ነው ያለ እኮ ትላለህ። ስታስረዳ ደግሞ ሁለት እግዚአብሔር ነው ደግሞ ትልናለህ።
ይኸውልህ ወደ ሌላ መሄድ አልፈለግኩም።
ስለዚህ
ምክንያቱም ወደ ሌላ መሄድ አልፈለግኩም። ምክንያቱም ምንድን ነው መሰለህ እዛ ጋር እግዚአብሔር ነው የሚለው፣ አብ የሚል የለም ነው የሚለኝ።
እሺ እንደገና ይጠይቅሽ መልስ።
ስለዚህ ባለው ነው መሄድ የፈለግኩት እንጂ ሌላ አጀንዳ ማምጣት
እሺ ቆይ ፓስተርዬ 5 ደቂቃ ልስጥክና ጠይቀው። በ5 ደቂቃ ውስጥ ሰው ይታዘብ። እንግዲህ እኔ ተሳስቼ ከሆነም እታረማለሁ፣ ችግር የለውም። 5 ደቂቃ እኔ ልክም ልሁን ስህተትም ልሁን እንግዲህ 5 ደቂቃ ይወስነዋል ማለት ነው። ፓስተር የ5 ደቂቃ ስጠውና ትመልስለታለህ በደንብ ያንተን።
ጠየቁት
አሁን 5 ደቂቃ ጠይቀው ጠይቀው።
Okay፣ ሮማ ለም እኮ ጠየቁት እኮ ሮማ ለም።
አሀ፣ ድጋሜ ነው የሚጠይቀኝ ማለት ነው።
መለስኩ ስላልክ አሁን እስኪ እንታዘብና መልስ ብዬ ነው የመለስከውን፣ ቅድም የመለስከውን አሁን ደግሞ መልስ።
No፣ እንደዚህ አይሆንም። ድጋሜ እኔ ልጠይቅና ከዛም በኋላ አልተመለሰም ካለ ድጋሜ መልሶ ጠይቀኝ።
ስለዚህ ሁለት ጥያቄ ሁለት ጥያቄ ነው የምፈቅድልህ እንግዲያውስ ሮማ ላይ።
5 ደቂቃ ልጠይቅ ነው። No፣ ሁለት የሚል የለም። ምክንያቱም በጣም ብዙ ጊዜ ነው የጠየቀኝ።
አልመለስክም። እሱ የተለያየ ጥያቄ ብዬ ጠይቀህ አልመለስክም።
ይኸውልህ
ሮማ ላይ ይሄ ያንተ ስላሴ አማኞችም ቢሆን ቆይ ያንተ ስላሴ አማኞችም ቢሆኑ ይረዳሉ።
ይኸውልህ ለአንተ መልስ ላይሆን ይችላል እኮ ወንድሜ፣ ለአንተ ግዴታ እኮ አንተ
አሁን ይሄ እንዳልመለስክ ይረዳሉ ትምህርቱ። ስለዚህ ፓስተርዬ 5 ደቂቃ እንስጠውና ቀደም መልሻለሁ ካለ አሁን ጥርጥር እያደረገ የመለሰ ይሄዳል። ከዛ ይጠይቃል ማለት ነው። Fair ም ይሆናል።
እኔ ያንተ ፍላጎት አልገባኝም። Anyway እስቲ በቃ ቀጥል። 5 ደቂቃ ይኸው 28። እሺ።
ፓስተርዬ ብጠይቅ ደስ ይለኛል። አሁን
እሺ ልጠይቀው እንግዲህ ጨመር አድርገን እንጠይቀውና እሺ ማቴዎስ ምዕራፍ 24 ቁጥር 36ን እስኪ አንብበው ሮማለም።
ማቴዎስ 24
24 36።
ቆይ ቆይ፣ what the hell? 24:36 ነው አይደለ?
ያ።
አንድ አንድ
እሺ ከ30 ይዤላችኋለሁ። ቀጥሉ።
ቆይ አንዴ እንትን ብለህ stuck ሆኖብኝ ነው። 24:36 ሳየሁን ማንበብ ይችላለሁ።
እሺ፣ እንደዚህ ስለዛን ቀንና ስለዛ ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቁት የለም ይላል።
Okay። በዚህ ጥቅስ መሰረት የመጨረሻውን ቀን ከአብ በስተቀር የሚያውቅ አለ?
ሁሉን ያውቃል ኢየሱስ ክርስቶስ።
የጠየቅኩ በዚህ ጥቅስ መሰረት የመጨረሻውን ቀን ከአብ በቀር የሚያውቅ አለ ወይ?
ይኸውልህ እንደዚህ ይላል፣ በዚያች ቀንና በዚያች ሰዓት ግን ከአባት ብቻ በቀር በሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቁት የለም ይላል። ስለዚህ በዛን ቀን no man knows፣ ማንም አያውቅም ነው፣ አባት ብቻ ነው የሚያውቀው ነው የሚለው እንጂ ልጁ አያውቅም የሚል የለም።
እኔ የጠየቅኩህን መልስልኝ እንጂ ልጁ ያውቃል አያውቅም አልጠየቅኩም እኮ። አሁን ከአባት ብቻ በቀር የሚያውቅ አለ ወይ?
ይኸው ቃሉ እንደዚህ ይላል፣ ከአባት ብቻ በቀር በሰማይ መላእክትም ቢሆኑ ልጅም ቢሆን አያውቅም ነው፣ የሚያውቅ የለም ይላል።
ስለዚህ የመጨረሻውን ቀን ለማወቅ ማን መሆን ያስፈልጋል ማለት ነው?
እዚህ ጋ ማን መሆን ያስፈልጋል የሚል የለም። No one, no man ነው የሚለው እንግሊዝኛውን ስታነብ፣ but of that day Knows no man.
No man ምንድን ነው? እንግሊዝኛ እኮ no man ምን
Not Father only ይላል። Father only ይላል።
እኮ Father only።
አዎ።
ስለዚህ የሚያውቀው ማን ብቻ ነው? Father only፣ አባት ብቻ ነው የሚያውቀው ማለት ነው።
ያ ቃሉ እንደዛ ነው የሚለው።
Okay። ስለዚህ አባት ብቻ ከሆነ የሚያውቀው ኢየሱስ ደግሞ አምላክ ነው አይደለ?
አዎ።
እሺ፣ ኢየሱስ አምላክ ሆኖ አብ ሳይሆን፣ አምላክ ሆኖ ግን አብ ሳይሆን የመጨረሻውን ቀን የሚያውቅበት መንገድ ምንድን ነው ያለው? አባት ብቻ ነው የሚያውቀው ከተባለ።
አምላክ ስለሆነ ነው የሚያውቀው። አምላክም ነው የእኛም አባት ነው። ኢየሱስ የዘላለም አባት ነው ይለዋል እኮ ቃሉ።
አብ ግን አይደለም እኮ።
አዎ፣ አብ አይደለም።
ስለዚህ የመጨረሻውን ቀን የሚያውቀው ግን አብ ብቻ ነው ተብሏል።
አባት ይላል። አብ ነው የሚል የለም እዛ ጋር፣ አባት ይላል።
ታዲያ አብ ማለት አባት ማለት አብ ማለት አይደለም እንዴ?
ሁሉም ቦታ አባት አባት ተብሎ አብ ከተባለ አንድ ነገር ቆይ ቆይ፣ አንዴ።
ነው በግዕዝ ነው። ነው። አብ ሲባል
አብ ሲባል ሁሉ ጊዜ relationship ኡ ከአብ እና ከወልድ ጋር ነው። አባት ሲል ግን ከእኛ ጋርም relationship፣ ከሁሉም ነገር ጋር relationship ሲሆን አባት ከተባለ ኢየሱስም አባት ይሆናል ማለት ነው። ከእኛ ጋር relationship ሲሆን፣ ከፍጥረት ጋር relationship ሲሆን ሁሉ ጊዜ አባት ከተባለ ኢየሱስም አባት ይሆናል፣ አብም አባት ይሆናል። ነገር ግን ስለ አብና ወልድ የምናወራ ከሆነ relationship ኡ ስለ አባትና ስለ ልጅ፣ ስለ ኢየሱስ ክርስቶስ እና ስለ አብ ብቻ ነው የምናወራው ማለት ነው። አብ ከተባለ። አባት ከተባለ ግን ስለ ማንኛውም አባት ሊሆን ይችላል።
በምን እሱ
ስለኛ አባትነት እንደገና ደግሞ relationship ኡ ከማንኛውም ከተፈጠረውም ነገር ሊሆን ይችላል፣ ከኛ ጋርም ሊሆን ይችላል። ግን ያ relationship ግን ከኢየሱስ ጋር የሚገናኝ ነገር የለውም፣ ወይም ደግሞ ከኢየሱስ እና ከአብና ከወልድ ጋር የሚያገናኘው ነገር የለም ማለት ነው።
አሁን ያነበብነው ጥቅስ ላይ ከአባት ብቻ በቀር ሲል ማንን ነው የሚያመለክተው?
አባት ይላል እዚህ ጋር ለይቶ ኢየሱስ ወይም ደግሞ አብ ወይም ደግሞ መንፈስ ቅዱስ ብሎ አለየም። ስለዚህ አባትነት አንድ ነው ያለን፣ አንድ አባት ያለን አይደለምን? አንድ አምላክ የፈጠረን አይደለም የምናወራው።
ምንድን ነው የምታወራው? ሮማን የምታወራው ነገር ምንድን ነው?
ስለዚህ አንድ አባት ነው።
አልገባኝም።
አባትነት ከተባለ፣ አባት ከተባለ አብም ወልድም መንፈስ ቅዱስም አባት ነው። አባትነት አንድ ስለሆነ።
እኮ አሁን እኔ የምጠይቅህ አሁን እዛ ቦታ ላይ ከአባት ብቻ በቀር ልጅም ቢሆን አያውቅም የሚለው የዮሐንስ ወንጌል ማን ነው? ማቴዎስ ወንጌል 24:36 ላይ ያለው አባት ማን ነው? አብ አይደለም?
አብ ነው የሚል የለም እዛ ጋር፣ አባት ይላል እንጂ።
ስለዚህ አባት ብሎ መጽሐፍ ቅዱስ ውስጥ የሚገልጽበት ቦታ ሁሉ አብ አይደለም ማለት ነው።
አባት ብሎ ሲናገር ይኸውልህ፣ እንደዚህ ሊገልጽ ይችላል።
እንደዚህ ላርግ እንዲህ ላርግ። አባት ማለት እና አብ ማለት ልዩነት ነው አንተ እያሳየን ያለው። አብ ማለት እኮ ግዕዝ ነው እንጂ ምንም ሌላ ቋንቋ ላይ ሄደህ እኮ የምታገኘው ነገር አይደለም።
No, no, no።
አሁን
ይኸውልህ፣ አብ ብለን ሁል ጊዜ አብ ብለን ስንናገር ስለ አብ እና ወልድ relationship ነው።
ማናችሁ እናንተ ሮማለም ማለት አንተ ማለት ይሄ ነገር አሁን መጽሐፍ ቅዱስ
እሺ እኔ ስናገር አብና ወልድ ብዬ ስናገር አብና ወልድ ብዬ ስናገር relationship ስለ
ቆይ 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 አንዴ ሮማለም አንዴ ሮማለም አንድ ጊዜ መጽሐፍ ቅዱስ ስለ መጽሐፍ ቅዱስ ነው የምናወራው አይደል? መጽሐፍ ቅዱስ በቃ ለኢትዮጵያውያን ብቻ ነው ማለት ነው?
ምን?
ለኢትዮጵያውያን ብቻ ነው መጽሐፍ ቅዱስ?
ለኢትዮጵያውያን ብቻ ነው መቻልኩክ አላልኩም።
እና አሁን ሌላ ሀገር ቋንቋ ሌላ ሀገር የሚጠቀም እንግሊዝኛ የሚጠቀሙ ሰዎች አብ እና አባት እያሉ ነው የሚጠሩት ማለት ነው? አብ እያሉ ይጠሩታል ማለት ነው? እንዴት ነው የሚጠሩት?
በሚችሉት ይናገራሉ ማለት ነው።
እስኪ ያሳየኝ። አብ ሲባል እኮ አልክ እኮ አንተ እኮ አብ ሲባል
ይለያሉ ይለያሉ። ሁሉ ጊዜ
አባት ሲባል የሚለውን እስኪ ላይ
Father, Son and Holy Spirit ብሎ ሲያወሩ ያንን የ godliness relationship ነው የሚናገሩት እንጂ ስለ relationship with human, all creation የሚያወራው ነገር የለም። ስለ all creation ከሆነ ሁሉም አብም ወልድም መንፈስ ቅዱስም ፈጣሪ ስለሆነ Father ብለን ሁሉንም Father ብለን መናገር እንችላለን ነው።
እሺ ፓስተር፣ ሰዓት አልቋል።
Okay።
ሰዓት አልቋል።
5 ደቂቃ አልቋል።
ችግር የለም። አልቋል። እንዲህ እናድርግ ፓስተር፣ እድል እንስጠውና 5 ደቂቃ ነው የጠየቀው፣ 10 ደቂቃ ቢጠይቅህ ትስማማለህ አይደል?
አዎ።
ያ ችግር የለውም። በቃ አሁን እሱ እንዳደረገው አድርገህ ነው ዝም ብለን ማለፍ እኮ ነው።
10 ደቂቃ
ምንም ጥያቄ አይመልስም። ዝም ብሎ ያ
ያው ሮማለም 10 ደቂቃ ከስራ ላሉት አድማጮችም 5 ደቂቃ ነው የጠየቀ፣ 10 ደቂቃ ተፈቅዶለታል። ይሄ ከ fair በላይ ነው ማለት ነው። ስለዚህ ሮማለም ከ36 ነው ጥያቄ መጠየቅ ትጀምራለህ፣ ከ46 ታቆማለህ።
እሺ፣ በጣም ጥሩ። እና የሆነ time ላይ ሲወራ የነበረው ስለ ኢየሱስ ክርስቶስ ስጋ ተብሎ ሲወራ የኢየሱስ ክርስቶስ ስጋ ተለወጠ ይላል፣ ፀሐይ መቋቋም የሚል ተብሎ ሲወራ ነበረ። እንደገና ደግሞ የሚፈውስ ስጋ ተብሎ ነበረ። እና ያ ስጋ የተባለ የኢየሱስ ክርስቶስ ስጋ የተባለው ያን ሁሉ ያደረገው የሚቀየር የሚፈውስ ደሙ ከኃጢአት ሁሉ ያነጻል የተባለው ከሰማይ ስለሆነ ነው። አንደኛ ጥያቄ ይሄ ነው።
በየትኛው ጥቅስ መሰረት ነው?
አሃ፣ ግዴታ ጥቅስ መጥቀስ ነው ያለበት። ያን ቀን በጣም ብዙ ነው ያስተማራችሁት ብዬ ነው የሆነ time ላይ።
በየትኛው ጥቅስ ነው? ጥቅስ ከሌለው በቃ ልክ አይደለም ትተወዋለህ። ጥቅስ ካለ ግን የትኛው ጥቅስ ነው የተነበበው?
Okay፣ እሺ። ለምሳሌ በቆሮንቶስ ላይ በነበረው ምዕራፍ 15 ቁጥር 45 ላይ ጀምሮ ባለው የኢየሱስ ክርስቶስ ስጋ ከሰማይ ነው ብለህ ነበር።
ይላል። ምን ይላል? እንደሱ ይላል እዛ ላይ?
አይልም። ምዕራፍ 10 ቆይ እሺ፣
እንጂ አንብብልን እንግዲህ ሚል ካለው እንየው።
Okay፣ time ኡን ለመጨረስ ከሆነ ችግር የለውም። እንግዲህ እሺ 15 አውጥቼ ላንብቡ። አንደኛው አንደኛ የነበረው
ምን ላድርግልህ? ጥያቄ እየጠየቀኝ እኮ አይደለም ጌታዬ። የተባለው እንደዚህ ተብሎ ነበረ ያን ጊዜ ምናምን ነው የምትለኝ። የተባለው ጥቅስ ካለ ጥቅሱን ጥቀስና ጠይቅ ነው ያልኩህ።
ይኸው ፊተኛው ሰው ከቁጥር 47 ላይ የፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ከሰማይ ሰማያዊ ነው፣ መሬታዊ እንደሆኑት መሬታዊያን የሆኑት ብሎ ቁጥር 45፣ 47 እና 48 ይናገራል። ስለዚህ እንደገና በሌላ ቦታ ደግሞ ተለወጠ ተብሎ ሲነገር የኢየሱስ ክርስቶስ ፊቱ ተለወጠ፣ አንጸባረቀ
ምንድን ነው እዚህ ላይ አሁን
ሲባል ያ ከሰማይ የመጣ ስጋ
ቆሮንቶስ ላይ ያለው ላይ ምንድን ነው ስህተቱ?
ስህተቱን አይደለም የጠየቅኩክ።
ቆሮንቶስ ላይ
ስለዚህ ያ ከሰማይ የመጣ ስጋ ስለሆነ ነው እንደዛ ያደረገው እያልኩ ነው።
እኮ ታዲያ ምንድን ነው የምትጠይቀኝ? No፣ እንደዛ የሚባል ነገር የለም። ከመንፈስ ቅዱስ የተጸነሰ ነው ነው መጽሐፍ ቅዱስ የሚለው እንጂ የፊተኛው ሰው ከመሬት ነው ሲል ከመሬት ውስጥ ነው እንዴ ስጋ የወጣው?
ጥያቄ እየጠየቀኝ ነው።
እንደሱ ነው ያነበብክልን ጥቅስ የሚለው አንደኛ ቆሮንቶስ ምዕራፍ 15 የፊተኛው ሰው ከመሬት መሬታዊ ነው ብሎ ነው። ሁለተኛው ሰው ከሰማይ ነው ይላል። ከመሬት ነው ሲልም ምንጩን ነው የሚነግረን እንጂ ከአፈር ነው የተሰራው እንጂ ከመሬት ውስጥ ስጋ አልወጣም። ሁለተኛው ሰው ከሰማይ ነው ሲልም ከሰማይ ስጋ አልወደቀም፣ ከመንፈስ ቅዱስ ነው። ከመንፈስ ቅዱስ የተጸነሰው ከሰማይ ተብሏል። ከአፈር የተሰራው ደግሞ ከመሬት ተብሏል። እንደዚህ ነው ያልነው። የዚህ ጋር ስህተት አለው?
Okay። ስለዚህ ከመንፈስ ቅዱስ ስለተጸነሰ ነው ማለት ነው እንደዛ ያን ሁሉ ነገር ያደረገው ማለት ነው።
ይላል መጽሐፉ። የት ነው የተጸነሰው? ከመንፈስ ቅዱስ ነው ይላል። ከመንፈስ ቅዱስ የተጸነሰው ከሰማይ ይላል። ከአፈር የተሰራውን ደግሞ ከመሬት ብሎታል መጽሐፉ። መጽሐፉ ያለውን ነው፣ ሌላ መጨመር አንችልም።
Okay። እና ይህን ሁሉ የሚያደርገው ግን ከራሴ ምንም ላደርግ አልችልም ያለው ስለምንድን ነው?
ከራሴ ምንም ላደርግ አልችልም ያለውማ ወልድ ከራሱ ሊያደርግ ምንም አይችልም ነው ያለው። አብ ነው በእኔ የሚኖረው አብ ነው ስራውን የሚሰራው ብሏል።
ያ የሚለወጠው ውስጡ አብ ስላለ ነው ወይስ ከመንፈስ ቅዱስ ስለተወለደ ነው?
እሱ መልሶልናል።
እና ምንም ማድረግ አልችልም ያለው?
እሱን ዮሐንስ ወንጌል 5 ላይ ተጽፏል እኮ ለምን እንዳለ።
ስለዚህ ያ ከመንፈስ ቅዱስ ስለተወለደ ነው ወይስ አብ ውስጡ ስላለ ነው እንደዛ ያንጸባረቀው?
ዮሐንስ ወንጌል እንደዛ አብ ውስጡ ስላለ ምናምን አይልም መጽሐፉ ላይ። ከመንፈስ ቅዱስ የተጸነሰ ነው ነው የሚለን፣ ስለ ጽንስ የሚያወራልን መጽሐፍ ቅዱስ እንጂ ያ ከዛ ጋር የሚገናኝ ነገር የለውም። ከመሬት ነው የሚለውም እኮ ከአፈር ስለተሰራ ነው እንጂ ሌላ ነገር አይናገርም። ምንጭ ነው የምናወራው። ከአፈር የተሰራው ከመሬት ተብሏል። ከመንፈስ ቅዱስ ተጸነሰ የተባለው ደግሞ ከሰማይ ተብሏል። ይህ መጽሐፉ የሚለው ነገር ነው። ዮሐንስ ወንጌል ምዕራፍ 5 ላይ ደግሞ ወልድ ከራሱ ሊያደርግ ምንም አይችልም ይልና አብ ሲያደርግ ወልድ ከራሱ ምንም ሊያደርግ አይችልም።
ስለዚህ ያ ስጋና ወልድ ይለያያል ማለት ያ ስጋ ይለያያል ማለት ነው። የተጸነሰው ያ ስጋ አይደለም እንደ ያ የሚለወጥ የነበረው፣ ሲፈውስ የነበረው፣ አስታራቂ የነበረው ያ ስጋ ከመንፈስ ቅዱስ የተጸነሰው ሁሉን ነገር እየቻለ ከኔ ምንም ማድረግ አልችልም ማለት የቻለበት ምክንያት ነበር የጠየቅኩ።
አብ ነዋ በዛ ሰው ሆኖ የሚሰራው፣ አብ ነው ስራውን የሚሰራው እንጂ ወልድ ከራሱ ምንም ሊያደርግ አይችልም አለ። በዛ ሆኖ የሚሰራው አብ ነው አለ።
ስለዚህ ያንጸባረቀውም አብ ነው ማለት ነው። እዛ ጋር እንደገና ደግሞ ያስታረቀንም ደሙ ከኃጢአት ሁሉ ያነጻል የተባለውም አብ ነው ማለት ነው።
ለምን አብ ነው በዛ ሰውነት ውስጥ የሚኖረው አብ ነው ስራውን የሚሰራው አብ ነው ያለው እንጂ የሚያንጸባርቀውማ ፊቱ እኮ ነው። ፊቱ እንደ ፀሐይ በራ ነው የሚለው። ስለዚህ አብ ፊት አይደለም፣ አብ መንፈስ ነው። የሚታይ የሚዳሰሰው እኮ ነው መጽሐፉ የሚለው። ያልተጻፈ ነገር ከየት ነው የምታመጣው?
Okay። ስለዚህ አንድ አምላክ
የተጻፈ ነገር ላይ አተኩር እንጂ ወዳጄ።
Okay። አይ ችግር የለውም፣ ለእኔ እንትን ይላል። ስለዚህ አንድ አምላክ ብላችሁ የምትናገሩት ይሄ
አይልማ አብ አንጸባረቀ አብ ምናምን አይልም።
ያ አለፍኩት እኮ። ስለዚህ ወደ ሌላ ጥያቄ እየሄድኩኝ ነው። ወደ ሌላ ጥያቄ፣ አንድ አምላክ ስትሉ አንድ አካል ነው አይደለ ብላችሁ የምትናገሩ ለማለት ነው አይደለ? ወይስ አንድ አምላክ ስትሉ ምን ለማለት ነው?
አንድ አምላክና አካል ምን ያገናኘዋል? አካል የሚታይ የሚዳሰስ የሚጨበጥ ነገር ነው። አምላክ ደግሞ የማይታይ ነው። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ይላል ሮሜ መጽሐፍ ምዕራፍ 1:20 ላይ። የተጻፈው ላይ ነው መደገፍ ያለብን።
ስለዚህ አንድ አምላክ ስትሉ ምኑን ነው አንድ አምላክ ያላችሁት?
ሮሜ 1:20 አልኩ እኮ። ጥቅሶቹን ስሰጥ ተቀያቸው እንጂ ሮም አለም ሮሜ ምዕራፍ 1 ላይ አምላክ አንድ አምላክ ስንል የማይታየው ባህሪ ነው።
ያየሁት እኮ ነው።
የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ነው ይላል። ስለዚህ አምላክነቱ የምንለው የማይታይ ባህሪ
አምላክነቱ አለመታየት ነው ማለት ነው። አምላክነቱ
አለመታየት ነው ሳይል የማይታየው ባህሪ ነው የሚለው፣ አለመታየት ነው የሚለው ጥቅሱ ሮሜ 1 ላይ እስኪ አንብቡ።
ስለዚህ አንድ ያላችሁት ምንድን ነው?
አለመታየት ነው ነው የሚለው የማይታየው
አሁን አንድ አምላክ ያላችሁት አንድ ያላችሁት ምኑን ነው?
ሮማ
አንድ አምላክ ያላችሁት ያነበብኩት ነው። የማይታየው ባህሪ ይላል።
ሮሜ ምዕራፍ
የማይታየው ባህሪ። ስለዚህ ያ ነው አንድ የተባለው፣ የማይታየው ባህሪ ነው አንድ የተባለው።
አዎ፣ አምላክነቱ ነው። አምላክነቱን አይደል የጠየከኝ?
አምላክነቱ አይታይም ማለት ነው።
አዎ።
Okay፣ እሺ።
ይላል መጽሐፉ፣ ግልጽ እኮ ነው።
ስለዚህ ያ የማይታየው ነው አንድ የማይታየው አምላክነቱ አይታይም። ያ ነው አንድ አምላክ የተባለው። እሺ፣ ፈራጅ ማን ነው?
የተጻፈው ግልጽ ነው እኮ።
ፈራጅ ማን ነው? በአንደኛ ጴጥሮስ ምዕራፍ 1 ቁጥር 17 መሰረት ፈራጅ ማን ብለን ነው የምንጠራው?
ምን ይላል? እስኪ እናንብበዋ።
እሺ፣ አንደኛ ጴጥሮስ መልእክት 1:17 እንደዚህ ይላል። ለሰውም ፊትም ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ ይላል።
Okay። ስለዚህ
ስለዚህ አባት የምንለው የሚፈርደው አባት ነው ማለት ነው።
እያንዳንዱ ይላል አይደለም?
Okay እሺ። ስለዚህ yes በለኛ።
ያው ይላል እኮ yes። እንዴ።
ደቂቃ አልቋል።
Okay፣ እንዴ 10 ደቂቃ ሞልቷል እንዴ? 40
46።
40 አንድ ደቂቃ መርቅልኝና እቺ ልጨርስና በቃ ልተው።
እሺ አሁን የጠየቀውን ብቻ ይመልስልሽ።
ይጨርሳት፣ የአሁኗን ይጨርሳት።
ጣልቃ አትግባ፣ ይመልስልሽ።
Yes ብሏል። Yes ብሎኛል። Yes ብሎኛል። እና ይሄ የሚፈርደውን አባት ብዬ ብጠራ ችግር የለውም ማለት ነው፣ የትም ቦታ የሚፈርድ ከሆነ።
አዎ፣ ችግር የለውም። ከተጻፈ ትለዋለህ፣ ካልተጻፈ አትለውም።
እሺ፣ ዮሐንስ 13:21 ጋር ሄጄ ደግሞ ላንብበው። እንግዲህ 13:21 ላይ ላንብበው እና ይሄኛውን አባት ማለት ከቻልኩኝ በቃ 13:21 okay። እንደዚህ ይላል። Sorry፣ 21። ቆይ አንድ ጊዜ ብቻ ይቅርታ፣ 5:22 ማለት ነው። ዮሐንስ 5:22 ላይ 22 ላይ እንደዚህ ይላል። 22 እስከ 23፣ ሰዎች ሁሉ አብን እንደሚያከብሩት ወልድን ሊያከብሩ ዘንድ ፍርዱን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳን አይፈርድም ይላል። ስለዚህ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳን አይፈርድም፣ ወልድን የሚያከብር የላከውን አብን አያከብርም ብሎ ይናገራል። እና እዚህ ጋር ፍርድን ሁሉ የሚፈርድ ወልድ ስለሆነ ወልድን አብ ብዬ መጥራት እችላለሁ ወይ እያልኩ ነበር።
ያው ወልድን አብ ብለህ ጥራው ሳይሆን ፍርድን ለወልድ ሰጠው ነው የሚለው። ወልድም አይፈርድም እኮ። ዮሐንስ
ሰጠው ማለት ምን ማለት ነው? አይፈርድም ማለት ነው።
እሺ ምን ማለት እንደሆነ ላሳይ። ዮሐንስ ወንጌል 12 ቁጥር 48 ላይ ሂድ እስቲ።
42 12:48፣ እሺ፣ እንደዚህ ይላል። የሚጥለኝ
ከ47 ጀምሮ፣ ከ47 ጀምሮ።
ዓለምን ላድን እንጂ በዓለም ልፈርድ አልመጣሁምና ቃሌን ሰምቶ የማይጠብቀው ቢኖር የምፈርድበት እኔ አይደለሁም። የሚጠላኝ ቃሌንም የማይጠብቀው እርሱ የሚፈርድበት አለው። እኔ የተናገርኩት ቃል እርሱ በመጨረሻ ቀን ይፈርድበታል ይላል።
ስለዚህ ወልድም እኔ አልፈርድም ብሏል።
ስለዚህ ማን ነው የሚፈርደው ማለት ነው?
አብም ወልድም አይፈርድም። ፍርዱ እንዴት ነው የሚፈረደው?
ሐዋርያት ሥራ ምዕራፍ 17 ላይ ቁጥር 30 ጀምረ አንብበው። እንደዚህ ነው ፍርዱ የሚደረገው። አብ ለብቻው ወልድ ለብቻው የሚፈርድ ፍርድ የለም። ፍርዱ እንደዚህ ነው። ሐዋርያት ሥራ
30 ቀን ቀርቧልና በዛች ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። ስለዚህም እርሱን ከሙታን በማስነሳቱ ሁሉን አረጋግጠዋል ይላል።
ያዘጋጀው ሰው እጅ የተባለው ማን ነው?
መልስልኝ አንተ ራስህ።
ያ ወልድ ነው። ከሙታን የተነሳው ነው ያዘጋጀው። ስለዚህ ጊዜ አብ በማን ሆኖ ነው የሚፈርደው? ባዘጋጀው ሰው እጅ ነው የሚፈርደው። ስለዚህ አብ አይፈርድም ስንል ከወልድ ውጪ አይፈርድም ማለት ነው። ወልድም አይፈርድም ስንል ደግሞ ከአብ ውጪ አይፈርድም ማለት ነው። ስለዚህ ፍርዱ እንዴት ነው የሚሆነው? አብ በወልድ ሆኖ ይፈርዳል ማለት ነው።
ስለዚህ ሁለቱም ይፈርዳሉ ነው እዚህ ጋር ብለን የምንጠቀመው። ሁለቱም መፍረድ ይችላሉ።
ሁለቱ በተለያየ አካል ሳይሆን አብ ነው የሚፈርደው፣ ግን የሚፈርደው ባዘጋጀው ሰው ሆኖ ነው የሚፈርደው። የተጻፈው እንደዛ ነው የሚለው።
አይ የሁለቱም የሚፈርዱ ከሆነ በቃ አሪፍ ነው። ሁለቱም አባት ብዬ መጥራት እችላለሁ።
አይልም።
እሺ።
ሁለቱም ይፈርዳሉ ሳይሆን የሚፈርደው አብ ነው። የሚፈርደው ግን ባዘጋጀው ሰው እጅ ነው የሚፈርደው ነው የሚለው የተጻፈው። Okay እሺ፣
እናመሰግናለን።
በጣም ጥሩ።
ግን አሁንም ስለ የምንቀጥል ከሆነ
ወዳጄ አሁን ደግሞ እድል ሰጠን እንጂ አይበቃ። አንተ አንድ ጥያቄ ጠይቄህ አንዷን ጥያቄ ለመመለስ ፈቃደኛ አልሆንክም።
አይ በቃ ይሁን ማለት ቅድም አብ ነው የሚፈርደው ተብሎ አሁን ደግሞ አይ አብ ወልድ ውስጥ ነው የሚል ነገር ስለመጣ ነው፣ ስለተለያየብኝ ነው ይሄኛው ነገር mix አደረገ።
ስለዚህ ሌላ ሁሌም እንደዚሁ ነው። ወልድ ይፈርዳል ብለህም ስታመጣው እኮ ወልድ ደግሞ እኔ አልፈርድም አለ። ለምን አልፈርድም አለ? አብም አይፈርድም አለ፣ ወልድም ደግሞ እኔ አልፈርድም አለ። ለምንድን ነው እንደዛ የሆነው? ፍርዱ የሚከናወነው አብ በአዘጋጀው ሰው ሆኖ ስለሚፈርድ ነው። ስለዚህ ወልድ
እዛ ግን ቃሉ ይፈርድበታል ብሎ ሲናገር እኔ አልፈርድም ማለት ሳይሆን ቃሉ ይፈርድበታል ብሎ እሱ ተናግሮ በተናገረው ቃል አይደለ ስልጣኑ በዛኛው ስላላመነ ነው የሚፈርድበት አይደለም እንዴ?
ለማንኛውም
ያው ኢየሱስ ክርስቶስ የተናገረው የራሱ ቃል አይደለም እንዴ?
ሮማለም እኔ እኮ የተናገረውማ የአብ ቃል ነው። እኔ የምናገረውን ቃል የራሴ ቃል አይደለም የአብ ነው ብሏል እኮ። እኔ ግን አልፈርድም አለ። ዋናው ነገር ማን ነው የሚፈርደው? እኔ የተናገርኩት ቃል ነው። ያ ቃል የማን ቃል ነው? የአብ ቃል ነው።
ግን በጣም complex ያደርጋል።
ስለዚህ ነው ባዘጋጀው ሰው እጅ በዓለም ሁሉ ላይ
አንዳንዴ እኔ ብሎ ሲናገር አብ ይሆናል፣ እኔ ብሎ ሲናገር አንዳንዴ ወልድ ይሆናል። እንዴ ኢየሱስ?
ምንም እንደተጻፈው ነው የምታየው። Complex የሚሆን ነገር የለው። ሁልጊዜ በአውዱ እየተናገርኩ ነው፣ እየተናገርኩ ነው።
ማለት መቼ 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 ነው ኢየሱስ አብ አየሽ፣ መቼ መቼ አብ እንደሚሆን እና መቼ መቼ ወልድ እንደሚሆን ብትነግረኝ ደስ ይለኛል።
Okay፣ እንደሱ የሚል ነገር አለ። የሆነ የሆነ ጊዜ ላይ አብ፣ የሆነ የሆነ ጊዜ ወልድ የሚሆንበት ጊዜ አለ። እስኪ የቱ ጋር ነው እንደዛ የሚሆነው?
ለምሳሌ እኔ የምናገረው ቃል የኔ አይደለም።
ምን ማለት መሰለ? ምን ማለት መሰለ? ኢየሱስ መቼ መቼ ነው ሰው የሚሆነው? መቼ መቼ ነው አምላክ የሚሆነው?
ኢየሱስ ሁሌም አምላክም ሰው ነው ብለን ነው የምናምነው እኛ።
በቃ እኛም
እናንተ ግን አብ አንዳንዴ አብ፣ አንዳንዴ ሰው፣ አንዳንዴ አምላክ ነው። እኔ የኔ ቃል አይደለም ብሎ ሲናገር ሰው፣ ይሄኛውን ቤተ መቅደስ አፍርሶት ሲል አብ፣ ወደ አምላኬና ወደ አባቴና ወደ አባታችሁ ሲል ሰው።
ኢየሱስ ራበኝ ሲል ምንድን ነው? ቆይ ቆይ፣ ራበኝ ሲል ሰው ነው ወይስ አምላክነቱም ነው የሚራበው?
ምንም የሚለያይ ነገር የለውም። ተለያይቶ አያውቅም። ኢየሱስ ክርስቶስ ሰውም አምላክም ተብሎ ነው የሚነገረው እንጂ አንዳንዴ ሰው አንዳንዴ
እና አምላክም ነው አምላክ ራበው? ቆይ ቆይ፣ መጠይቀን መልስልኝ። ሲርበው ራበኝ ሲል የራበው አምላክም ሰውም ነው የራበው?
አዎ።
እሺ፣ በመርከቢቱ ላይ ተኝቶ የነበረ ጊዜ አንቀላፋ ሲል አምላክም ሰውም ነው ያንቀላፋው?
ምንም ተለያይቶ አያውቅም። ምንም ተለያይቶ አያውቅም።
እና አምላክም አንቀላፍቶ ነበረ?
አምላክነቱም ሰውነቱም ነው ያንቀላፋው?
አምላክነቱ ሰውነቱ ብለን አለያይም።
እኮ ሁለቱም ነው ያንቀላፋው፣ አይለያይም። ስለዚህ አምላክነቱም ሰውነቱም ስለማይለያይ ሁለቱም አንቀላፍቷል።
ሁለቱም አንቀላፋ የሚል የለም። አምላክ አይተኛም አንቀላፋም ይላል።
አይለያይማ።
አምላክ አይተኛም አንቀላፋም ይላል።
ሁለቱም አይለያዩም እኮ ስለማይለያዩ ስለዚህ ሁለቱም okay። ስለዚህ ሲያንቀላፋ አምላክነቱም ሰውነቱም ነው ያንቀላፋው፣ አይለያይማ።
አምላክ አንቀላፋም ነው እኮ ያልኩህ።
እኮ። ስለዚህ እሱ ግን ሰውነቱም አምላክነቱም ነው ወይ ያንቀላፋው ወይ አይለያይም እኮ ስላልክ እኮ ነው።
አሁን እስቲ አንተ አሁን ይለያያል።
እሺ ይበቃል፣ ይበቃል።